በዚያም ዘመን የእግዚአብሔር ጸጋ ሳይሰጠው በፊት የእግዚአብሔርን ቸርነት እየለመነ ከመላእክት የዜማን ድምፅ ሰምቶ በጣዕመ ዜማው ኢትዮጵያን የዜማ ባለቤት ያደረጋት ቅዱስ ያሬድ የሚባል ካህን ነበር። ይህም ቅዱስ ያሬድ በግብረ ክህነት እያገለገለ ሳለ አንድ ሰው በእሱ ላይ በጠላትነት ተነሳበት። እሱም በዚህ ነገር እያዘነ ቆይቶ ከዕለታት በአንደኛው ቀን ሰውየውን ለመግደል አስቦ ጦሩን ይዞ መንገድ ዳር ባለ ጉድጓድ አሸምቆ ደፈጠ። ጌታ ኢየሱስ ክርስቶስም በያሬድ ልቡና ውስጥ ያለውን አውቆ ከኤዶም ገነት በቅድስት ሥላሴ አምሳል ሦስት አዕዋፍ ወደ እርሱ ላከ። ከዚያም ሦስቱም አዕዋፍ ቅዱስ ያሬድ በቆመበት ወይም በሸመቀበት ቦታ ፊት ለፊት በአየር ላይ ቆመው ከሦስቱ አንዷ ወፍ በሰው አንደበት እንዲህ ስትል ተናገረችው። ቅዱስ ያሬድ ሆይ፣ ሰውን ለመግደል ለምን ታስባለህ? ክህነትህ ትፈርስ የለምን? በቅዱስ ወንጌል የእግዚአብሔር ትእዛዛቱን ጠብቃችሁ ሕይወትን ለማግኘት የምትፈልጉ ከሆነ ነፍስ አትግደሉ ተብሎ የለምን? ይልቁንም ክህነት ከዚህ ዓለም መንግሥትና ክብር ሁሉ እንድትበልጥ አታውቅምን? ቅዱስ ያሬድ ሆይ፣ አንተ ብፁዕ ነህ፣ አንተን የተሸከመችን ማኅፀን የተባረከች ናት አለችው። ቅዱስ ያሬድም ይህን ቃል በሰማ ጊዜ ወደ ሰማይ አቅንቶ እኒያን ሦስት አዕዋፍ ተመለከተና እናንተ በሰው አንደበት የምትናገሩ አመጣጣችሁ ከወዴት ነው ብሎ ጠየቃቸው። በዚህም ጊዜ ከሦስቱ አዕዋፍ አንዲቷ ከአራቱ ካህናተ ሰማይ ማኅሌትን ትማር ዘንድ ልንነግርህ ከኤዶም ገነት ወደ አንተ ተልከን መጥተናል አለችው። ይህንን ከነገሩት በኋላ እኒያ አዕዋፍ ከሱ ተሰወሩ። በዚያም ጊዜ ቅዱስ ያሬድን የእግዚአብሔር መንፈስ ወደ ሰማይ አሳረገውና የሰማያውያን እምቢልታና የመሰንቆ ድምፅ እንዲሁም ቅዱሳን መላእክት በአሸናፊው በእግዚአብሔር ዙፋን ዙሪያ ቆመው ሰማያውያን መላእክትን ምድራውያን ደቂቀ አዳምን የፈጠረ እግዚአብሔር ምስጋና ይሁን እያሉ ያለማቋረጥ በታላቅ ድምፅና በጥዑም ዜማ ሲያመሰግኑ በሰማ ጊዜ እሱ ካለበት ስፍራ እነሱ ወዳሉበት ዘሎ ሊገባ ወደደ። ነገር ግን አልተቻለውም። ዳግመኛም እኒያ አዕዋፍ ወደ እርሱ ተመልሰው መጥተው ከሦስቱ አንዲቱ ወፍ ያሬድ ሆይ፣ የሰማኸውን አስተዋልክን ብላ ጠየቀችው። እሱ ግን አላስተዋልኩም ሲል መለሰላት። እሷም እንግዲያውስ አዲሱን የእግዚአብሔርን ምስጋና ትጠራ ዘንድ እኔ እነግርሃለሁ፣ ይኸውም የጌታ ኢየሱስ ክርስቶስ ቅዱስ ስሙ ነው አለችው። በዚህም ጊዜ ቅዱስ ያሬድ ልቡናዬ መልካሙን ነገር አውጥቶ ተናገረ በማለት ከአራቱ ካህናተ ሰማይ ስብሐተ ማኅሌትን በየወገኑ ተምሮ ከቀኑ በ3 ሰዓት ቀድሞ ወደ ነበረበት መልአከ እግዚአብሔር መለሰው። በዚህም አኳኋን ቅዱስ ያሬድ ወደ ሰማይ ተነጥቆ ከኪሩቤልና ከሱራፌል ስብሐተ ማኅሌትን ተምሮ ከተመለሰ በኋላ አክሱም ከተማ በምትገኘው ወደ ጽዮን ቤተ ክርስቲያን ሄደ። ከዚያም ከቤተ ክርስቲያኑ ገብቶ ከታቦተ ጽዮን ፊት ቆመና ድምፁን ከፍ በማድረግ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ከጽዮን አስቀድሞ ሰማይን ፈጠረ፣ ዳግመኛም ለሙሴ የድንኳኑን ሥራ አሳየው በማለት በግዕዝ ቋንቋ የተማረውን ዜማ አሰምቶ ተናገረ። ዳግመኛም የእግዚአብሔር ሕጉ ታቦት ይህችውም ታቦተ ጽዮን ካለችበት መቅደስ ገብቶ ሁለት እጆቹን በታቦቱ ላይ ዘርግቶ ቅድስት ነሽ፣ ብፅዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ ክብርት ሆይ የከበርሽና ከፍ ከፍም ያልሽ ነሽ፣ የብርሃን መውጫ የሕይወት መሰላል ነሽ፣ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ከተለዩ የተለየሽ የመለኮት ማደሪያ ነሽ የሚለውን እስከ መጨረሻው ዘሩና ዜማውን ደረሰ። ቅዱስ ያሬድም እንዲህ እያለ በዕዝል ዜማ በሚያዘምብበት ጊዜ አንድ ክንድ ያህል ከምድር ወደ ሰማይ ከፍ አለ። እጆቹንም ዘርግቶ እግዚአብሔርን አመሰገነ። ከዚህም በኋላ ካህኑ ያሬድ ከቤተ ክርስቲያን ወጥቶ አራቱ ደቀ መዛሙርቱ ተከትለውት በጠለምት ውስጥ በምትገኘው ወደ አንድ ገዳም ለመሄድ ሲጓዝ የአክሱም ጽዮን ካህናት እስከ ተከዜ ወንዝ ድረስ ሸኙት። በዚህም ጊዜ እጅግ ባማረ ጣዕመ ዜማው ድምፁን ከፍ አድርጎ በሁሉ ላይ ጸንታ የምትኖር የእግዚአብሔር ሰላም ዘወትር ከሁላችን ጋር ትኑር ብሎ የመሰነባበቻ መዝሙር ዘመረ። ካህናቱም ይህን ቃል ሰምተው መሪር እንባን አለቀሱ። እሱም ከእነሱ ጋር አለቀሰና ተሰነባበቱ። ካህኑ ያሬድም በጾም በጸሎት ተወስኖ በሚኖርባት ገዳም ውስጥ በየአይነቱ ዜማን ማስተማር ጀመረ። ተማሪዎቹም ጣዕመ ዜማውን የደረሰውን ድርሰት ሁሉ ይጽፉ ነበር። በዚህም አይነት እግዚአብሔርን ከማገልገል ጋር መላእክትም በየጊዜው እየጎበኙት በጾምና በጸሎት ተጸምዶ ለ22 ዓመት ኖሮ ተጋድሎውን ፈጸመ። ካህኑ ያሬድ ከዚህ ዓለም የሚለይበት ሰዓት በደረሰ ጊዜ ጌታ ኢየሱስ ክርስቶስ ተገልጾ፣ ወዳጄ ሆይ፣ ቀድሞ በሰማይ ያለ የመላእክትን ሥርዓተ ማኅሌት እንድታይና ወደ ምድርም አስተላልፈህ እንድትመሰርት እንደወደድሁ ሁሉ፣ አሁንም ከዚህ ዓለም በምትለይበት ሰዓት እኔ ዳግም ተመልሼ በምመጣበት ጊዜ ከካህናተ ሰማይና ሄሮድስ ደማቸውን ካፈሰሰው ሕፃናት ጋር በደብረ ጽዮን ትዘምር ዘንድ ሰማያዊ የክብር አክሊልና የብርሃን ልብስ ተዘጋጅቶልሃል ብሎት ጌታ ኢየሱስ ክርስቶስ ወደ ሰማይ አረገ። ለእሱ ክብር ምስጋና ይሁን ለዘላለሙ አሜን።